ሰላም ውድ የማዕዘን ሊስቲንግ ቤተሰቦች፣ እንግዲህ አሚባራ ሁልጊዜም ወደ እናንተ እየቀረበ የሚገኝ ድርጅት ነው። ዛሬ ደግሞ የ site ኡ progress እንደዚሁም ደግሞ site ኡ ላይ የሚሰሩ ስራዎች እንደዚሁም ደግሞ ከከተማው ጋር ተናበው የሚሰሩትን ስራዎች ወደ እናንተ ለማድረስ እዚሁ site ላይ ተገኝቻለሁ። እንግዲህ በሰፊው ወደ ስራ ተገብቶ የዲዛይን ስራው everything ተጠናቆ የ shoring እና የ foundation ስራው አካባቢውን የማጽዳት ስራ ከዚህ ከክረምቱ ጋር በመታገል እየተከናወነ ነው የሚገኘው። እንግዲህ aggressive የሆነ construction ነው site ኣችን ላይ የሚገኘው። አሚባራ የሚገነባው site ከአዲሱ ከተማ ጋር በሰፊው የሚናበብና አብሮ የሚሄድ ሆኖ ለወደፊቱ ትልቁ ከተማ ወደ መመስረት ይመጣል ማለት ነው። እንግዲህ ይህም ቦታ ደርሰን የምናይበት ጊዜ ሩቅ አይሆንም፣ በቅርቡ ነው። ሰላም ሰላም፣ እንደምን ከረማችሁ ውድ የማዕዘን ሊስቲንግ ቤተሰቦች፣ እንደምን ቆያችሁ? ከዚህ በፊት እንግዲህ በዚሁ ቻናል ላይ ተገኝቼ ብዙ መረጃዎችን አድርሻችሁ ነበረ ወደ እናንተ። አብዛኞቻችሁ እንደወደዳችሁት ነግራችሁኛል። የደወላችሁልኝም ሰዎች አላችሁ ከሀገር ውስጥም እንደዚሁም ደግሞ ከውጭ ሀገር የምትኖሩ ኢትዮጵያውያን እንደዚሁም ደግሞ ትውልደ ኢትዮጵያውያን ብዙ መረጃዎችን ወስዳችኋል። በ site ኣችን እንደዚሁም ደግሞ በቢሮአችንም ውስጥ ተገኝታችሁ ብዙ መረጃዎችን ወስዳችሁ ከኛም ጋር የቤት ባለቤት ወደ መሆንም የመጣችሁ ብዙዎች አላችሁ። ዛሬ ደግሞ አዲስ መረጃ ይዤ ወደ እናንተ መጥቻለሁ። እንግዲህ አሚባራ ሁልጊዜም ወደ እናንተ እየቀረበ የሚገኝ ድርጅት ነው። በተለይ ደግሞ ከእናንተ ለሚቀርቡ ጥያቄዎች ሁልጊዜም ምላሽን እየሰጠ ያለበት ሁኔታ አለ። ለምሳሌ እንኳን በቅርብ ጊዜ ውስጥ ያየነው የዳሎል ብሎክ ዲዛይንን በምንመለከትበት ጊዜ አብዛኞቻችሁ የሰጣችሁትን ሀሳብ አካተን ዲዛይን ያደረግንበት ሁኔታ አለ። እንደዚሁም ደግሞ ዛሬ አዲስ መረጃ ይዤ መጥቻለሁ። ከኔ ጋር ቆይታ አድርጉ። ምህረቱ ነኝ። እንደተለመደው አዳዲስ መረጃዎችን ወደ እናንተ ይዤ እመጣለሁ። ከኔ ጋር ቆዩ። እንግዲህ አሚባራ እንደሚታወቀው የብዙ ግዙፍ ኩባንያዎች ባለቤት ነው። እሱን ዘርዘር ያለ መረጃ ሰጥቻችኋለሁ ከዚህ በፊት። በዚህ site ላይ እንግዲህ ሰፊ ስራዎችን እየሰራ ይገኛል። Specially ደግሞ አዲስ አበባ በአዲስ መልክ እየተሰራች ባለችበት በዚህ ጊዜ በኪነ ህንጻም እንደዚሁም ደግሞ በዲዛይን እንደዚሁም ደግሞ ለነዋሪዎች የሚያስፈልጉ ነገሮችን አካቶ በመያዝ ሰፊ ስራ እየተሰራ ይገኛል። ይህ site እንግዲህ ወዳጅነት ፓርክ ፊት ለፊት ላይ ነው የሚገኘው። 35,751 ካሬ ሜትር ላይ ያረፈ አስፈላጊ የሚባሉት ለኑሮ አመቺ የሚባሉ ነገሮች በአጠቃላይ ውስጥ የተካተቱበት ነው። ለምሳሌ በዚህ site ላይ የህፃናት መጫወቻ፣ basketball court፣ futsal፣ የሜዳ ቴኒስ እንደዚሁም የመዋኛ ገንዳዎች፣ በኢትዮጵያ የመጀመሪያ የሆነው የበረዶ ላይ መንሸራተቻዎች፣ ትልልቅ ሬስቶራንቶች፣ international standard ያላቸው ሬስቶራንቶች፣ እንደዚሁም በቅንጦት መኖር ለሚፈልጉ እንደዚሁም ሰማይ ጠቀስ የሆኑ penthouse ኦችን በዚሁ የ office tower ኣችን የላይኛው ክፍል ወይም ደግሞ ከ28ኛ ወለል በላይ በሚገኘው ቦታ ላይ ሰፋፊ duplex እና flat የሆኑ penthouse ኦችን አካተን በመስራት ላይ እንገኛለን። እንደዚሁም በኢትዮጵያ እንግዲህ ውስጥ የመጀመሪያው ነው ያልኳችሁ የ ice skating የ first experience ነው የሚሆነው። ብዙ ሰዎች ይወዱታል። ልጆች እንግዲህ የተለያዩ ቦታዎች ላይ ተንቀሳቅሰን አዲስ አበባ ውስጥ ለማየትም ጥረት በምናደርግበት ጊዜ ልጆች በአሸዋ ላይ በተለያየ ቦታ በአስፋልት ላይ ለመንሸራተት ሙከራ ያደርጋሉ። ይሄ እንግዲህ አዲስ ተሞክሮ ወደኛ ሀገር ይዞ ይመጣል የተባለለት ሰፊ ፕሮጀክት ነው ማለት ነው። እንደዚሁም ከተማዋ በአዲስ መልክ እየተሰራች ባለችበት በዚህ ጊዜ specially ፒያሳ እንደ አዲስ እየተገነባች ያለችበት ሁኔታ ነው ያለው። እንግዲህ ከተማ በአዲስ መልክ እየተዋቀረ ከተማውም ለየት ባለ ውበት እየተሰራ ያለበት ነው። Site ኣችንም እንግዲህ ከዚሁ ጋር ተያይዞ እጅግ የሚያምር ኪነ ህንፃ ያለው ስራዎች እየተሰሩ ይገኛሉ። ሌላው ለየት የሚያደርገው እጅግ በጣም ትልቅ የሆነ ወይም ደግሞ 11,000 ካሬ ሜትር ላይ ያረፈ ትልቅ ሞል ነው እዚህ ቦታ ላይ የሚገኘው። ይሄ ሞል ብዙ ጊዜ ኢትዮጵያ ውስጥ እንግዲህ ሰዎች ወደ mall ለ shopping በሚወጡበት ጊዜ Shopping ቦታ ላይ ብዙ መንቀሳቀሻ ቦታ እንደ ልብ ሊያንቀሳቅስ የሚችል space ማግኘት በጣም አስቸጋሪ ነው። ሞልም መባል በማይችል ደረጃ ነው ትልልቅ ሞሎችን የምናገኘው። ምናልባት እንጥቀስ ከተባለ አንድ ወይም ሁለት ደረጃቸውን የጠበቁ ሞሎችን መጥቀስ ይቻላል። ይህንን የሚቀርፍ በጣም ትልቅ እና ዘመናዊ ትልልቅ lobby ዎችን በውስጡ የያዘ international standard ኡን ያሟላ ሞል በዚህ site ላይ እናገኛለን። አሁን ደግሞ ወደ site እንሂድ። Site ላይ ያለውን እንቅስቃሴ በደንብ አሳያችኋለሁ። ከኔ ጋር ቆይታ አድርጉ። እንግዲህ ከዛሬ 4 ወር በፊት እዚህ site ላይ ስለዚህ site ገለጻ አድርጌላችሁ ነበረ። የተለያየ progress ላይ የሚገኝበትን ሁኔታ ገልጬላችሁ አብዛኞቻችሁ በሀገር ውስጥም ከውጭም ሀገር የምትገኙ ኢትዮጵያውያንና እንደዚሁም ትውልደ ኢትዮጵያውያን ደውላችሁልኝ አብዛኛውን መረጃ ወስዳችኋል። እንደዚሁም ደግሞ በብዙ ቁጥር የምትቆጠሩ ደንበኞች እንግዲህ ከኛ ጋር ደንበኛ ወደ መሆን ወይም ደግሞ ቤት ወደ መግዛት መታችሁ ገዝታችሁናል። እንግዲህ እናንተ በጠየቃችሁኝ ጥያቄ መሰረት site ኡ እንዴት እየሄደ ነው፣ ምን ላይ ደረሰ ላላችሁኝ ጥያቄ ነው ዛሬ ይዤ የመጣሁት። እንግዲህ ከጀርባ የምትመለከቱት building ኦች ኤርታሌ block A እና B የሚባሉ ሁለት building ኦች ናቸው። እዚህ ላይ የገዛችሁ ደንበኞች እንግዲህ progress ኣቸውን ከጀርባ እንደምታዩት ናቸው። A እንደ የመጨረሻው floor ግንባታ እየተከናወነ ነው የሚገኘው። Block B ሰባተኛ ወለል ወደ መሞላቱ እየሄደ ነው የሚገኘው። ሌላውም እንደዚሁ ዳሎል block ላይ ከዛሬ 2 ወር 3 ወር በፊት የገዛችሁ ደንበኞች እንግዲህ በሰፊው ወደ ስራ ተገብቶ የዲዛይን ስራው everything ኡ ተጠናቆ የ shoring እና የ foundation ስራው አካባቢውን የማጽዳት ስራ ከዚህ ከክረምቱ ጋር በመታገል እየተከናወነ ነው የሚገኘው። እንግዲህ aggressive የሆነ construction ነው site ኣችን ላይ የሚገኘው። ወደ ሁለት company ዎች ናቸው site ኡን የወሰዱት። እዚህ ጋር ከጀርባችን የሚገኘውን የቻይና ኩባንያ እየገነባው ይገኛል። በዛ በኩል ደግሞ የምናገኘውን የጣሊያን ኩባንያ በግንባታ ላይ ይገኛል ማለት ነው። Foundation ኡን እንደዚሁ በማውጣት ላይ ይገኛል። ከዚህ በላይ ደግሞ በጣም የሚገርመው ነገር እዚህ site ላይ foundation ኣቸው በመሰራት ላይ የሚገኙትም እንደዚሁም ደግሞ ዲዛይናቸው ተጠናቆ ወደ ስራ የተገቡትም የ office tower ኦቹና የሞሉ ኪነ ህንፃ በምንመለከትበት ጊዜ እንደዚሁ መንግስት ከተማውን እያለማበት ባለው ደረጃ ሲታይ በጣም ከፍተኛ የሆነ የኪነ ህንፃ ጥበብ ያረፈባቸው ናቸው። አሚባራ የሚገነባው site ከአዲሱ ከተማ ጋር በሰፊው የሚናበብና አብሮ የሚሄድ ሆኖ ለወደፊቱ ትልቁ ከተማ ወደ መመስረት ይመጣል ማለት ነው። ሌላው ሆቴል አፓርትመንት እንደዚሁ ከውጭ ሀገር መጥተው በአዲስ አበባ ቆይታቸውን ማድረግ የሚፈልጉ ደንበኞቻችን ወይም ደግሞ እንግዶች የሚያርፉበት ሞል እዚሁ ቦታ ላይ የሚሰራ ይሆናል ማለት ነው። እንግዲህ international የሆነ franchise brand ያለው ሆቴል አፓርትመንት ነው የሚሆነው። በውጭው ዓለም ላይ የምትኖሩ ኢትዮጵያውያን ምናልባት ከምታውቋቸው አንዱ brand ነው የሚሆነው። ያ እንግዲህ ጊዜው ሲደርስ የምናበስራቸው ይሆናል ማለት ነው። ሌላው ይህን ሁሉ site እንዴት ነው መግዛት የምንችለው ብላችሁ ለጠየቃችሁን ከዚህ በፊትም ጥያቄውን አንስታችሁ ጥያቄዎቻችሁን በማሰብ ላይ ላላችሁ አዲስ የምስራች ይዤ መጥቻለሁ። አሚባራ እንግዲህ ቅድም መነሻዬ ላይ እንዳልኩት በየጊዜው ወደ እናንተ እየቀረበ ነው የሚገኘው። አሁን በሁለት አይነት መንገድ ቤቶቻችሁን መግዛት ትችላላችሁ። የመጀመሪያው በዚህ ዶላር ሊጨምር ባለበት ጊዜ እየተባለ በሚወራበት ጊዜ እንዴት ቤታችንን በዶላር እንገዛለን ብላችሁ ጥያቄ ላቀረባችሁልን ደንበኞች ቤቶቻችሁን በኢትዮጵያ ብር ተዋውላችሁ መግዛት የምትችሉበት አማራጭ እንደተመቻቸም ጭምር ላበስራችሁ እወዳለሁ። ሌሎቻችሁ በውጭ ሀገርም የምትኖሩ ኢትዮጵያውያን ደግሞ እንደዚሁም ደግሞ እዚህም ሆናችሁ እኛ በዶላር ይሻለናል ብላችሁ በዶላር ደግሞ agree ማድረግ የሚፈልግ ደንበኛ ደግሞ የዶላሩንም አላስቀረንም። እሱ እንዳለ ሆኖ በኢትዮጵያም በዶላርም ሁለት አይነት option አቅርበንላችኋል። በዚህ መሰረት መፈራረም ትችላላችሁ ማለት ነው። እንግዲህ እዚህ ሰፊ site ውስጥ ሁሉም ሰው እንደ ቤተሰቡ size ወይም ደግሞ እንደ ቤተሰቡ ስፋት እንደዚሁም ደግሞ እንደ ኪሱ መጠን ቤቶችን የሚያነሳበት ሰፋፊ አማራጮች ቀርበዋል። ከአንድ መኝታ ጀምሮ ባለ ሁለት፣ ባለ ሶስት፣ ባለ አራት መኝታ እንደዚሁም ደግሞ ከዛም በላይ ለሚፈልጉ ትልልቅ penthouse ኦችን ጨምሮ እዚህ site ላይ ተካተዋል ማለት ነው። በአጠቃላይ ከ1 ሚሊዮን 500 ሺህ ብር ቅድመ ክፍያ ጀምሮ site ኣችን ላይ ቤቶችን ማግኘት ይችላሉ። ይህ ቀላል እድል አይደለም። ሰዎች በቀላሉ በዚህ ጊዜ ውስጥ እዚህ commitment ውስጥ በመግባት እየሰሩ እስከ 3 ዓመት ከዛም በላይ በሚቆይ ጊዜ ውስጥ እየከፈሉ የሚጨርሱበትን አማራጮች አመቻችተናል። ይህ ጊዜ ሰዎች ምናልባት ባንክ account ላይ ገንዘብን እያስቀመጡ የሚሆንበት ጊዜ አይደለም። ምናልባት የሚፈጠረው ነገር we don't know፣ ምንም የምናውቀው ነገር የለም። ስለዚህ ሰዎች property ላይ invest እንዲያደርጉ ሁልጊዜም እናበረታታለን። ወደ ቢሮአችን ኑ። የተለያዩ solution ኦች ከእናንተም side የሚመጡትን ጥያቄዎች ለመመለስ ወደ እናንተ ለመቅረብ አሚባራ ሁልጊዜም ዝግጁ ነው። እንግዲህ በዚህ መሰረት እየደወላችሁ መረጃዎችን መውሰድ ትችላላችሁ። እዚህ መታችሁ agreement ኦችን መፈጸም ለማትችሉ በውጭ ሀገር ለምትገኙ ኢትዮጵያውያን በ DHL እንደዚሁም ደግሞ agreement ኦቻችን እየላክን መፈረም የምትችሉበትም አማራጭ ተመቻችተዋል። በዋትሳፕ፣ በቴሌግራም እንደዚሁም ደግሞ በቫይበር ሊያገኙን ይችላሉ። ሁልጊዜም ከእናንተ ጋር ነን። ይደውሉልን። መልካም ጊዜ።